ሰላም፣ እንዴት ናችሁ? ውድ የሆናችሁ የማሲንቆ አኒሜሽን ቤተሰቦች በሙሉ፣ ዛሬ እንግዲህ የመጀመሪያ የሆነውን የ Blender software ትምህርት ለእናንተ የምሰጥ ነው የሚሆነው። ወደ ትምህርቱ ከመግባታችን በፊት like፣ share እና subscribe ማድረጋችሁን እንዳትረሱ እላለሁ። ወደ ትምህርቱ። እንግዲህ ለመጀመሪያ ጊዜ Blender ን ልክ ስትከፍቱት እንደዚህ አይነት view ነው የምታገኙት ማለት ነው። እና እንግዲህ ዛሬ ምንድነው ለእናንተ ማሳየት የምፈልገው ነገሮች፣ በዚህ በኩል እንደምትመለከቱት ትንሽ ዝርዝሮች አሉ፣ በዚህ በኩል አሉ። እነዚህን ዝርዝሮች እና በዚህ በኩል ያሉትን ዝርዝሮች የተወሰኑ ለማየት እንሞክራለን። ከዛ በሚቀጥለው ቪዲዮአችን፣ አሁን ያለነው እዚህ ጋር object mode ላይ ነው። በሚቀጥለው ቪዲዮ ደግሞ edit mode ላይ ገብተን edit mode ደግሞ ምን እንደሚመስል እንመለከታለን ማለት ነው። እንግዲህ ዛሬ እንደመጀመሪያ እንደሆነ tutorial ኣችን የ object mode ላይ እንዴት አድርገን ነው የምንጠቀመው፣ object mode ለምንድን ነው የሚያገለግለን የሚለውን ነገር ለማየት እንሞክራለን በቻልነው አቅም። እንግዲህ በዚህ በኩል የተለያዩ ዝርዝሮች አሉ። እነዚህን እያንዳንዱን ለማሳየት እሞክራለሁ ለእናንተ ማለት ነው። እንግዲህ የመጀመሪያው እዚህ ጋር ምንድነው select box ነው። Select box ማለት ምንድነው? Select የምናደርግበት ነው። የምንፈልገውን እዚህ ላይ ያሉትን ነገሮች፣ የምንፈልጋቸውን object ኦች እንዴት select ማድረግ የምንችለው እዚህ mode ላይ ስንሆን ነው ማለት ነው። እዚህ mode ላይ ካልሆንን የምንፈልጋቸውን ነገሮች select ማድረግ አንችልም። ለምሳሌ አሁን እዚህ ጋር ምን አለ? እቺ light ትባላለች። ይሄኛው ደግሞ ካሜራ ነው። ይሄ ደግሞ default cube ነው። Blender ን ለመጀመሪያ ጊዜ ልክ አዲስ new ስትከፍቱ by default የሚመጣ cube ነው ማለት ነው። ምን ጊዜም ይሄ Blender ላይ የሚመጣ cube ነው። እና select box ላይ አሁን select ማድረጋችንን የምናውቀው እንደምትመለከቱት እዚህ ጋር cube ኣችን በ orange በሆነ color ዙሪያውን ተከቧል። ይሄንን ሆነ ማለት cube ኣችን select መሆኑን የምናውቅበት ነው ማለት ነው። ካሜራችን ላይ ሄደን ለምሳሌ select ስናደርግ ይኸው orange ይሆናል ካሜራችን። ስለዚህ ምንድነው ይሄ የሚያሳየን ካሜራችን ላይ ነው አሁን select ያደረግነው ማለት ነው። ስለዚህ ካሜራችንን rotate ማድረግ እንችላለን፣ grab ማድረግ እንችላለን፣ view ን መቀየር እንችላለን ማለት ነው። ግን ካሜራችን ላይ select ሆነን cube ኣችንን rotate ማድረግ አንችልም፣ scale ማድረግ አንችልም። ምክንያቱም select ያደረግነው ምን ላይ ነው? ካሜራ ላይ ነው። ያንን scale፣ grab፣ extrude ምናምን እነዚህ ለማድረግ ከፈለግን select ማድረግ አለብን ማለት ነው። Select መሆኑን የምናውቀው እንደዚህ በ orange color ዙሪያውን ይከበባል ማለት ነው። ስለዚህ ይሄን እዚህ select box ላይ ካልሆንን የምንፈልጋቸውን object ኦች select ማድረግ አንችልም ማለት ነው። ቀጣዩ ምንድነው? Cursor ነው። Cursor ማለት ምንድነው? እዚች መሀል ላይ የ Y axis and የ X axis እና የ Z axis እዚህ ጋር እንደምትመለከቱት color ኦቹ ሰማያዊው አሁን እዚህ ጋር hidden ነው አይታይም። ሰማያዊው Z axis ይባላል። አረንጓዴው ደግሞ Y axis ይባላል። ቀዩ ደግሞ X axis ይባላል። እነዚህን ነገሮች color ኣቸውን ለይታችሁ ብታውቁ ጥሩ ነው። ጥሩ ጥቅም አለው እና ለይታችሁ ብታውቋቸው እኔ እመክራችኋለሁ። እና ምንድነው የነዚህ የ axis ኦች center point origin point ላይ የምትገኘው እቺ cursor ነች ማለት ነው። ለምሳሌ የፈለግነውን አይነት object እዚህ view ላይ እንዲገባልን ልክ ስንፈልግ እቺ cursor ወዳለችበት ቦታ ላይ ሄዶ ነው ማለት ነው create የምናደርጋቸው object ኦች ሄደው የሚቀመጡት። ለምሳሌ አሁን ይህንን select አድርገን እዚህ ባዶ ቦታ ላይ ሄደን click ስናደርግ ይኸው 3D cursor ኣችን እዚህ ጋር ሄዳለች ማለት ነው። አሁን ሌላ object add ስናደርግ እቺ 3D cursor ዋ ባለችበት ቦታ ላይ ሄዶ ነው ማለት ነው create የሚሆነው። ለምሳሌ አሁን እዚህ ጋር add እንላለን፣ ከዛ mesh፣ ከዛ ለምሳሌ ሌላ cube እዚህ ጋር ልክ ስንሰራ ይኸው 3D cursor ኣችን ያለችበት ቦታ ላይ ሄዶ ነው ማለት ነው cube ኣችን create የሚሆንልን ማለት ነው። እና እቺኛዋ 3D cursor በጣም ብዙ ጥቅሞችም አሏት። ያው እነሱ ደግሞ ቀስ እያለን የምንመለከት ይሆናል። እንግዲህ እቺ 3D cursor ወደ ቦታዋ እንድትመለስልን ከፈለግን፣ ማለትም ወደ world origin ቦታ ላይ እንድትመለስ ከፈለጋችሁ keyboard ኣችሁ ላይ shift ተጭናችሁ ከዛ S ስትነኩ ያው እንደዚህ አይነት ዝርዝር ይመጣላችኋል። Cursor to world origin የሚለውን ልክ ስትነኩት ያው cursor ኣችን ወደ world origin መጀመሪያ ወደ ነበረችበት world origin ላይ ትመለስልናለች ማለት ነው። እና እንዴት ነው አሁን ይህን ለምሳሌ እንደዚህ ልክ ስነካ ይህንን select ማድረግ አልችልም ይሄኛውን cube፣ ምክንያቱም ያለሁት ምን ላይ ነው? እዚህ ጋር ማን ጊዜም እንዳትረሱት እዚህ ጋር cursor ላይ ነው select ያደረኩት። ማንኛውንም ነገር select ማድረግ አልችልም። እዛ ጋር ሄጄ ስነካ የ cursor ሯ ቦታ ነው የሚቀያየረው እንጂ ምንም አይነት ነገር select ማድረግ አልችልም። Select ማድረግ ከፈለጋችሁ እዚህ ጋር select box ላይ ትሄዱና የምትፈልጉትን ማድረግ ትችላላችሁ ማለት ነው። እና እንግዲህ ይሄንን አሁን cube delete እናድርገው፣ ምክንያቱም አያስፈልገንም። Delete ለማድረግ ከፈለጋችሁ keyboard ኣችሁ ላይ delete የሚለውን መንካት ትችላላችሁ፣ ወይም ደግሞ left click ነክታችሁ፣ no፣ right click ነክታችሁ መጨረሻ ላይ delete የሚል አለ፣ ወይም ደግሞ X ስትነኩ keyboard ኣችሁ ላይ delete ማድረግ ትችላላችሁ ማለት ነው። ቀጣዩ ምንድነው? Move ነው። Move ማለት ምንድነው? Select ያደረግነው object በ X axis ሊሆን ይችላል፣ በ Y axis ሊሆን ይችላል፣ ወይም በ Z axis move እንዲያደርግልን ማለት slide እንዲንቀሳቀስልን ከፈለግን የምንጠቀምበት tool ነው move በመባል የሚታወቀው። ይህንን select ስታደርጉት cube ኣችን ውስጥ ላይ እንደዚህ አይነት ነገር ይመጣልናል። እንደዚህ አይነት ነገር ይመጣልናል። ለምሳሌ አሁን cube ኣችን ወደ ላይ እና ወደ ታች ከሆነ slide እንዲያደርግልን ማለት እንዲንቀሳቀስልን የፈለግነው ሰማያዊውን ነክተን ወደ mouse ኣችንን ልክ ስናንቀሳቀሰው ሳንለቅ፣ left click ኣችንን ሳንለቅ፣ right click ኣችንን ሳንለቅ ስናንቀሳቀሰው ይኸው cube ኣችን Z axis ን ብቻ ተከትሎ slide ያደርግልናል ማለት ነው። በ X axis ከፈለጋችሁ ቀዩን ያው እንደምትመለከቱት X axis ን ብቻ ተከትሎ slide ያደርግልናል ማለት ነው። በ Y axis ም ከፈለጋችሁ select አድርጋችሁ እንደዚህ ይንቀሳቀስላችኋል ማለት ነው። እንግዲህ ይህንን tool ተጠቅመን slide እያደረግን ማድረግ ችለናል ማለት ነው። በቀላሉ ደግሞ shortcut keyboard ኣችን ላይ G ን ስንነካ ያው by free transform ይፈቅድልናል ማለት ነው። የምንፈልገው ቦታ ላይ ሄደን left click ስንነካ ያው የምንፈልገው ቦታ ላይ ሄዶ ይቀመጥልናል። G እንነካለን። የምንፈልገው ቦታ mouse ኡን እንወስድና left click ስንነካ እንደዚህ የፈለግነው ደግሞ cube ኣችን እንዲንቀሳቀስ የፈለግነው በ X axis ብቻ ተከትሎ ከሆነ keyboard ኣችን ላይ G እንነካለን። X axis ከሆነ የፈለግነው keyboard ኣችን ላይ X ስንነካ ያው X axis ብቻ sign ሆኖ keyboard ኣችን ማን ነው cube ኣችን slide ያደርግልናል ማለት ነው። በ Y axis ከፈለግን በ Y ን ስንነካ፣ በ Z axis ከፈለግን keyboard ኣችን ላይ Z ስንነካ ያው slide ማድረግ እንችላለን ማለት ነው በቀላል መንገድ። ከዛ እዚህ ጋር እንዲሄድልኝ ከፈለኩኝ left click አንዴ ስነካ የፈለኩት ቦታ ላይ ሄዶ ይቀመጥልኛል ማለት ነው። ቀጣዩ እንግዲህ ምንድነው? Rotate ነው። እዚህ ጋር የምትመለከቱት tool rotate ነው። ይሄ ማለት ማሽከርከር ማለት ነው። Cube ኣችንን ወይም የምንፈልጉትን object ሊሆን ይችላል የምታሽከረክሩበት tool rotate እዚህ ጋር የምትመለከቷት tool ነች። ለምሳሌ cube ኣችን በ X axis ከሆነ rotate እንዲያደርግልን ማለት እንዲሽከረከርልን የፈለግነው ቺን ቀዩን left click ን ተጭነን ልክ mouse ኣችንን rotate ስናደርገው በ rotate ያደርግልናል ማለት ነው። ልክ ስንለቀው እዚህ ጋር ሄዶ ይቆማል። Control ን ልክ ስትጫኑት keyboard ኡ ላይ እንደዚህ አይነት የ measurement እንትኖች ያመጣላችኋል። የምትፈልጉት ላይ ሄዳችሁ ዲግሪ መጻፍ ትችላላችሁ። ለምሳሌ እንደዚህ ነክታችሁ keyboard ኣችሁ ላይ 45 ዲግሪ ብላችሁ ስትጽፉ 45 ዲግሪ cube ኣችን rotate አድርጓልናል ማለት ነው። በ Y axis ም ከፈለጋችሁ ይኸው ልክ እዚህ ጋር አረንጓዴውን ነክታችሁ ለምሳሌ 45 ብላችሁ ስትጽፉ 45 ዲግሪ rotate አድርጎልናል ማለት ነው። በ Z ም ከፈለጋችሁ እንደዚህ ስታንቀሳቅሱት cube ኣችሁን rotate ማድረግ ትችላላችሁ ማለት ነው። እንግዲህ በቀላሉ መልኩ ደግሞ shortcut ተጠቅመን cube ኣችንን እንዴት ነው rotate ማድረግ የምንችለው ለሚለው ደግሞ keyboard ኣችን ላይ R ስንነካ ያው ከዛ mouse ኣችሁን ስታንቀሳቅሱት Keyboard እንትን cube ኣችሁ rotate ማድረግ ይጀምራል ማለት ነው። Cube ኣችሁ rotate ማድረግ ይጀምራል። ለምሳሌ X axis ከፈለጋችሁ rotate እንዲያደርግላችሁ የፈለጋችሁት keyboard ኣችሁ ላይ X ስትነኩ ይኸው X axis sign select ይሆንልናል ማለት ነው። ከዛ በኋላ የምትፈልጉት ዲግሪ 45 ዲግሪ ሊሆን ይችላል፣ 90 ዲግሪ ሊሆን ይችላል፣ 180፣ 360 የምትፈልጉትን የዲግሪ ምን ያህል መጠን ነው rotate እንዲያደርግላችሁ የፈለጋችሁት የሚለውን ነገር keyboard ኣችሁ ላይ ቁጥር ለምሳሌ 45 ዲግሪ ብለን ስንጽፍ 45 ዲግሪ ከዛ enter ስንለው 45 ዲግሪ rotate አድርጎ cube ኣችን ይቀመጣል ማለት ነው። ስለዚህ እንደዚህ አድርገን keyboard ኣችን ላይ add እንላለን። ከዛ Y axis ሊሆን ይችላል፣ X axis ሊሆን ይችላል፣ Z axis ሊሆን ይችላል። Rotate እያደረገን ማስቀመጥ እንችላለን ማለት ነው። ቀጣዩ tool ምንድነው የሚሆነው? Scale ነው። Scale ደግሞ ምንድነው? ይሄ የምትመለከቱት cube እንዴት ወደ ጎን ሊሆን ይችላል፣ ወደ ቁመቱ ሊሆን ይችላል። እንዴት ነው ማሳደግ የምንችለው? ማሳደጊያ tool ማሳደግ ከፈለግን የምንጠቀመው tool ምንድነው? Scale ነው ማለት ነው። ይህንን አድርገን ለምሳሌ አሁን ይሄ cube ቁመቱን እንዲጨምርልን ከፈለግን ይህንን Z axis select አድርገን mouse ኣችንን ልክ ስናንቀሳቅሰው ይኸው እንደዚህ ማሳደግና ማሳጠር እንችላለን ማለት ነው። ለምሳሌ 1 ሜትር ከሆነ የፈለኩት 1 ብዬ ስጽፍ 1 ሜትር ይሆናል ማለት ነው። 10 ሜትር ከሆነ ደግሞ የፈለኩት 10 ብዬ ስጽፍ ያው አሁን ይሄ አጠቃላይ ነው scale ያደረገው። አሁን እኛ የምንፈልገው ምንድነው? Z axis ብቻ ነው። ስለዚህ Z axis ኣችን እንደዚህ አድርገን ከዛ 10 ሜትር ብለን ስጽፍ ያው 10 ሜትር ጠብቆ cube ኣችን scale ሆኖልናል ማለትም አድጎልናል ማለት ነው። ወደ ጎንም ከፈለጋችሁ እንደዚህ X axis ን ተከትሎ እቺን ተጭናችሁ ታንቀሳቀሱት ያው cube ኣችን scale ይሆናል ማለት ነው። በፈለግነው መጠን scale ማድረግ እንችላለን ማለት ነው። Y axis ም ከሆነ እንደዚህ የፈለግነውን መጠን ያክል scale ማድረግ እንችላለን ማለት ነው። ይህንን ቺን tool ተጠቅመን እና shortcut ኡ ደግሞ ምንድነው? Keyboard ኣችን ላይ select ካደረግን በኋላ cube ኣችንን S ስንነካ ይኸው by default አሁን S ስትነኩ ምንድነው እያደረገ ያለው? X axis ም Y axis ም Z axis ም እኩል ነው scale እያደረገልን ያለው ማለት ነው። እኩል ሁሉንም ጠብቆ እኩል የፈለጋችሁት Z axis ከሆነ ቁመቱ ብቻ እንዲጨምር ከሆነ ወደ ላይ የፈለጋችሁት keyboard ኣችሁ ላይ ድጋሚ Z ን ስትነኩ cube ኣችሁ በ Z axis ብቻ scale ያደርግላችኋል ማለት ነው። በ Y axis ከፈለጋችሁ እንደዚሁ፣ በ X axis ከፈለጋችሁ ስትነኩት እንደዚህ scale እየሆነላችሁ ይሄዳል ማለት ነው። እንግዲህ የነዚህ እስካሁን ያየናቸው tool ኦች ጥቅማቸው ይሄንን ይመስላል። ይሄኛው transform ነው። Transform ምንድነው? Rotate ንም scale ንም ይሄን move ንም አጠቃሎ የያዘ tool ነው ይሄኛው። ይሄን ለምሳሌ እችኛዋን አረንጓዴ ስነኳት slide ያደርግላችኋል ማለት grab አድርጎ ወደ ሌላ ቦታ ይወስድላችኋል። ችኛዋን ሰማያዊዋን ደግሞ ልክ ስትነኳት scale ያደርግላችኋል። ችኛዋ ሰማያዊ ደግሞ rotate ታደርግልናለች ማለት ነው። ሶስቱንም tool ኦች አጠቃሎ የያዘ tool ነው ይሄኛው። Shortcut ኡ ደግሞ ከፈለጋችሁ እዚህ ጋር እንደምትመለከቱት የሚመጣው Shift plus space bar ከዛ T ስትነኩ ያው transform እነዚህን አጠቃላይ tool ኦች ያመጣላችኋል ማለት ነው። ይሄኛው ደግሞ ምንድነው? ምልክት የምታደርጉበት እና በጣም ብዙ professional የሆነ ስራ የሚሰራበት tool ነው ይሄኛው። ይሄኛውን በሌላ ቪዲዮ ለእናንተ ማሳያችሁ ይሆናል። ለአሁኑ tutorial ኣችን ይሄ ብዙም አስፈላጊ ስላልሆነ እንዘለዋለን። ይሄኛው ምንድነው? Measurement ነው። Measurement ነው ይሄኛው። ለምሳሌ cube ኣችን ከዚህኛው እስከዚህኛው ድረስ ያለው ስንት ሜትር ነው የሚለውን ለማወቅ ከፈለግን ይሄኛውን measurement የሚለውን tool select ካደረግን በኋላ ከዚህ ጋር ተነስተን left click ተጭነን ወደዚህ ልክ ስንሄድ ያው እንደምትመለከቱት 2.01167 ሜትር ነው ማለት ነው የጎን ስፋቱ። ቁመቱ ደግሞ ከዛ left click ተጭነን ወደ ታች ሄደን እንደዚህ ስናደርግ ያው 3 ሜትር 3.58066 ሜትር ነው ማለት ነው ከላይ እስከታች ያለው ቁመት። እንደዚህ አድርገን የሰራችሁትን ነገር measure ማድረግ ከፈለጋችሁ፣ ምን ያህል ነው measurement ኡ የሚለውን መለካት ከፈለጋችሁ የምትጠቀሙት tool ይሄ ነው ማለት ነው። ይሄኛው ደግሞ add cube ነው። Cube ኣችንን እዚህ ጋር add ማድረግ እንችላለን። ለምሳሌ cube add ከማድረግ ከፈለጉ፣ ሌላም object ኦችን add ማድረግ ከፈለጋችሁ እዚህ ጋር add የሚለው ላይ ገብታችሁ ለምሳሌ cube ሊሆን ይችላል፣ circle ሊሆን ይችላል፣ UV sphere ሊሆን ይችላል፣ UV sphere ሊሆን ይችላል፣ icosphere ሊሆን ይችላል። የፈለጋችኋቸውን object ኦች create የምታደርጉት እዚህ 3D view ኣችሁ ላይ ይቺን add የምትለውን ተጠቅማችሁ ነው የሚለውን ተጠቅማችሁ የፈለጋችሁትን object ኦች እዚህ ላይ create ማድረግ ትችላላችሁ ማለት ነው። በቀላል መንገድ ደግሞ create ማድረግ ከፈለጋችሁ keyboard ላይ shift ተጭናችሁ ከዛ A ስትነኩ እነዚህ ዝርዝሮች ይመጡላችኋል። ከዛ የፈለጋችሁትን ነገር ስትመርጡ ይኸው እንደዚህ የፈለጋችሁትን ነገሮች ምንትን ማድረግ ትችላላችሁ፣ create ማድረግ ትችላላችሁ። ይሄኛውም ጥቅሙ add cube የሚለውም ጥቅሙ ልክ እንደዚሁ ነው። Cube ይሄኛውን cube ለ create ነው የሚያደርግልን ይሄኛው። ለምሳሌ አሁን እዚህ ባዶ ቦታ ላይ ሄደን left click ተጭነን መጀመሪያ የጎን የመሬት ስፋቱን የመጀመሪያውን ይሄንን ከሰጠነው በኋላ ልክ ስንለቀው የላይኛውን ደግሞ ይሰጠናል። Left click ስንነካ ልክ እንደዚህ አይነት cube create ያደርግልናል ማለት ነው። የዚህኛው ጥቅም ይሄ ነው። አሁን ቀጥሎ የምናየው ምንድነው? እዚህ ጋር የተመለከትነውን እዚህ ጋር ደግሞ ያሉትን tool ኦች ለማየት እንሞክራለን ማለት ነው። እዚህ ጋር ያሉት ነገሮች ምንድነው? Z axis፣ X axis and Y axis ነው። ለምሳሌ አሁን እቺን እዚህ ጋር Z axis Z የምትለው ልክ ስትነኩት object ኦቻችን እንዳለ top orthographic እዚህ ጋር እንደምትመለከቱት object ኦቻችንን ከላይ ያላቸውን ምስል የምናይበት ነው። ከላይ በኩል ሲታዩ object ኣችን ምን አይነት ምስል ነው ያላቸውን የሚለውን ለማየት ነው ማለት ነው top orthographic ማለት። Keyboard ኣችሁ ላይ ደግሞ በቀላል መልኩ ደግሞ top orthographic ማየት ከፈለጋችሁ እዚህ ጋር keyboard ኣችሁ ላይ 7 ቁጥር ልክ ስትነኩ numpad በጎን በኩል አጫጭር ላፕቶፕ ወይም ደግሞ አጫጭር keyboard የሚጠቀሙ በጎን በኩል numpad የሌላቸው keyboard ኦች ይህንን 7 ቁጥር ለምሳሌ በዚህ በዳር በኩል ያሉት ቁጥሮች ከሌላቸው እዚህ ጋር edit ላይ ትገቡና preference ገብታችሁ input ላይ ገብታችሁ emulated numpad የሚለውን select ካደረጋችሁት በኋላ normally ከላይ በኩል ያሉትን ቁጥሮች በምትነኳቸው ጊዜ እነዚህን viewport ኦች ማግኘት ትችላላችሁ ማለት ነው። Already የኔ numpad ስላለው በዚህ በኩል መጠቀም እችላለሁ። ስለዚህ Z ን ስንነካ ቅድም top orthographic አሳይቶናል። Keyboard ኣችን ላይ ደግሞ 7 ቁጥርን ስንነካ top orthographic ማየት እንችላለን ማለት ነው። እና የ top ደግሞ ተቃራኒው ምንድነው? Bottom ነው አይደለ? Bottom ከታች በኩል ያለውን የ object ኦቻችንን ምስል ማየት ከፈለግን እዚህ ጋር ለምሳሌ ሄደን Z ን select ስናደርገው ያው እዚህ ጋር bottom orthographic ላይ ይወስደናል ማለት ነው። ከታች በኩል cube ኣችን ምን ይመስላል የሚለውን ነገር ያሳየናል። በተመሳሳይ መልኩ በ keyboard ኣችን ላይ ምን ጊዜም ካለንበት view ከ top ሊሆን ይችላል፣ ከ left ሊሆን ይችላል፣ ከ front ሊሆን ይችላል። Opposite side ኡን ማየት ከፈለግን keyboard ኣችን ላይ 9 ቁጥርን ልክ ስንነካ ወደ opposite side ኡ ይወስደናል ማለት ነው። ስለዚህ አሁን top ላይ ከነበረን opposite side ኡ የ opposite ምንድነው? ምንጊዜም bottom ነው። ስለዚህ 9 ቁጥር ስንነካ ይኸው bottom orthographic ላይ ይወስደናል ማለት ነው። Bottom orthographic ላይ ይወስደናል። እዚህ ጋር ደግሞ ሌላው ደግሞ ምንድነው? Y ነው። Y axis ምን አይነት view ነው የሚያሳየን ነው የሚለውን ነው። Y ልክ ስትነኩት እዚህ ጋር ምን ሊወስዳችኋል? Back orthographic ላይ ይወስዳችኋል። ስለዚህ የ back orthographic opposite side ኡ ደግሞ ምንድነው? Front ነው። ድጋሚ Y ን ስትነኩት ይኸው front orthographic ላይ ይወስዳችኋል ማለት ነው። Object ኣችሁ ከፊት በኩል መመልከት ከፈለጋችሁ በእንደዚህ አይነት መልኩ እየቀያየራችሁ መመልከት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው? Left side left ን እና right ን view መመልከት መቻል ነው። X ን ልክ ስትነኩት ይኸው right orthographic ላይ ይወስዳችኋል። ድጋሚ X ን ስትነኩት left orthographic ላይ ይወስዳችኋል ማለት ነው። ስለዚህ keyboard ኣችሁ ላይ ደግሞ ይሄንን ማየት ከፈለጋችሁ keyboard ኣችሁ ላይ 3 ቁጥር ስትነኩ ይኸው right orthographic ላይ ይወስዳችኋል። Opposite side ኡ ደግሞ የ right left ነው። Left ከፈለጋችሁ 9 ቁጥር ልክ ስትነኩ left orthographic ላይ ይወስዳችኋል ማለት ነው። እንግዲህ በእንደዚህ አይነት መልኩ object ኣችሁን በተለያየ viewport መመልከት የምትችሉበት ዘዴ ነው ማለት ነው። ይሄ tool የሚያገለግለን ለእንደዛ ነው ማለት ነው። ወይም ደግሞ በራሳችሁ ደግሞ እንደዚህ እየተሽከረከራችሁ ማየት ትችላላችሁ። የምትፈልጉትን object እንደዚህ እየተሽከረከራችሁ ማየት ትችላላችሁ። ይህ ማድረግ የምትችሉት ምንድነው? Mouse ኣችሁ ላይ እቺ መሀል ላይ ያለችውን ጫን ብላችሁ ይዛችሁ ከዛ mouse ኣችሁን rotate ስታደርጉት፣ ስታሽከረክሩት፣ ወደ ጎን ወደ ግራ ስታሽከረክሩት እንደዚህ በተለያየ አቅጣጫ እየተሽከረከራችሁ ማየት ትችላላችሁ ማለት ነው። ተጨማሪ mouse የማትጠቀሙ ወይም ደግሞ የ mouse wheel የሌላችሁ ሰዎች፣ በ laptop numpad mouse pad የምትጠቀሙ ሰዎች ደግሞ እቺ የ mouse wheel ስለማትኖር እዚህ ጋር edit ላይ ትገቡና preference ላይ ገብታችሁ እቺን emulated three button mouse የምትለው እናንተ ጋር አትበራም። እቺን ታበሯታላችሁ። ከዛ በኋላ keyboard ኣችሁ ላይ Alt ን ተጭናችሁ ከዛ left click ን ተጭናችሁ mouse ኣችሁን ልክ ታንቀሳቅሱት እንደዚህ እየተሽከረከራችሁ በተለያየ direction object ኣችሁን መመልከት ትችላላችሁ ማለት ነው። አሁን focus ኣችሁን ደግሞ እንዴት ነው የምትቀይሩት የሚለውን ነው የምንመለከተው። አሁን ለምሳሌ mouse ኣችን እንደዚህ rotate ስናደርገው ሁሉንም object ኦች ላይ አንድ ላይ እየተሽከረከረ እያሳየን ያለው። አሁን zoom ስናደርግ zoom ያደርግልን ወደ እዚችኛዋ point ላይ ነው እያሳየን ያለው። አሁን focus ኣችን እዚህ ላይ እዚህኛው cube ላይ እንዲሆን ከፈለግን፣ ማለትም እንደዚህ zoom ስናደርግ እዚችኛዋ cube ላይ ብቻ zoom እንዲያደርግልን፣ rotate ስናደርግ እሷን cube ብቻ እየተሽከረከረ እንዲያይልን ከፈለግን የምንጠቀመው ዘዴ ምንድን ነው? ይህንን የምትፈልጉትን object select ካደረጋችሁ በኋላ በ numpad ኣችሁ ላይ dot ምልክት ወይም ደግሞ የነጥብ ምልክቷን ልክ ስትነኩ focus ኡ ይቀየራል ማለት ነው። Focus ኡ ወደ እዚችኛዋ cube ይሆናል። አሁን ልክ ስታቀርቡትም ስታርቁትም እዚችኛዋ cube ላይ ነው የሚሆነው። Rotate ስታደርጉትም mouse ኣችሁን እንደዚህ እዚችኛዋ cube ላይ ብቻ እየተሽከረከራችሁ ማየት ትችላላችሁ ማለት ነው። እዚች monkey face ኣችን ላይ ደግሞ select እንዲሆን focus ኣችን እንዲለወጥልን ከፈለገን መጀመሪያ select እናደርጋታለን። ከዛ keyboard ኣችን ላይ dot ን ስንነካ ያው focus ኣችን እዚች ላይ ይቀየራል ማለት ነው። እና ቀጥሎ ምንድነው zoom in and zoom out እንዴት ነው ማድረግ የምንችለው የሚለው ነው። Zoom in and zoom out ማድረግ የምንችለው እዚህ ጋር እቺን select አድርገን ተጭነን፣ left click ተጭነን እንደዚህ mouse ኣችንን ወደኋላና ወደፊት ስናደርገው zoom in and zoom out ማድረግ እንችላለን ማለት ነው። ወይም ደግሞ keyboard ወይም ደግሞ የ mouse wheel ኣችሁን ወደፊት እና ወደኋላ ስታሽከረክሩት ይኸው እንደምትመለከቱት zoom in and zoom out ማድረግ እንችላለን ማለት ነው። ቀጣዩ ደግሞ ምንድነው? ይህንን ምንድነው change view ነው። ያው view ኣችንን ወደ ጎን ወደ እንደዚህ አይነት እያደረግን ማንቀሳቀስ ከፈለጋችሁ የምትጠቀሙበት መንገድ ነው ይሄኛው የእጅ ምልክቱ። አሁን ለምሳሌ ይህንን ተጭናችሁ እንደዚህ እይታችሁ ወደ ታች ዝቅ እንዲል ከፈለጋችሁ የምትፈልጉት ላይ ጫን ብላችሁ ልክ መውሰድ እንደዚህ ትችላላችሁ ማለት ነው። ወይም ደግሞ keyboard ኣችሁ ላይ shift ን ተጭናችሁ ከዛ የ mouse wheel ኣችሁን ወደ ታች ተጭናችሁ ልክ እንደዚህ mouse ኣችሁን ስታንቀሳቅሱት የዛችን tool ጥቅም እንደዚሁ ማግኘት ትችላላችሁ ማለት ነው። ይኸው እንደዚህ እያንቀሳቀሳችሁ shift ን ተጭናችሁ ሳትለቁ ነው እንደዚህ የተንቀሳቀሳችሁ ማየት ትችላላችሁ ማለት ነው። ቀጣዩ ምንድነው? ይሄኛው ካሜራ ነው። ይሄኛው ካሜራችን ምንድነው እየተመለከተ ያለው የሚለው ማወቅ የምንችለው ይሄኛውን ስንነካው ነው። አሁን ይህንን ስንነካው ካሜራችን እየተመለከተ ያለው ምንድነው ማለት ነው? በዚህ በአራት ማዕዘን ውስጥ ያለውን ቦታ ነው ካሜራችን record እያደረገልን ያለው ማለት ነው። አሁን ለምሳሌ ይሄንን view በፎቶ መልክ እንዲወጣልን ከፈለግን እዚህ ጋር render ላይ እንገባለን። ከዛ render image የሚለውን እንነካዋለን። ወይም ደግሞ keyboard ኣችሁ ላይ F12ን ስትነኩት render out ያደርግላችኋል ማለት ነው image ኣችሁን። ይኸው እንግዲህ እንደምትመለከቱት render out ያደረግነው image ኣችን ይህንን ይመስላል ማለት ነው። እንደዚህ አድርጋችሁ የሰራችሁትን object image ማንሳት ትችላላችሁ። Animate ም ካደረጋችሁት ቪዲዮ እንዴት ደግሞ በቪዲዮ render እንዴት እንደምታደርጉ በሌላ ቪዲዮ ለእናንተ ማሳያችሁ ይሆናል ማለት ነው። አሁን እንደዚህ load እንዳላበዛባችሁ እንግዲህ ከዚህ ከካሜራ view ደግሞ መውጣት ከፈለጋችሁ keyboard ኣችሁ ላይ 0 መንካት ትችላላችሁ። 0 ስትነኩት ከካሜራው ላይ ውጪ ይሆንላችኋል። ድጋሚ 0 ስትነኩት ደግሞ on ይሆንላችኋል ካሜራችሁ ማለት ነው። ይህንንም እንደዚሁ ልክ ስትነኩት in and out ይሆንልናል ማለት ነው ካሜራ view ኣችን።
እንግዲህ የዛሬው ትምህርታችን ይህንን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ እላለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።